ኢትዮጵያ ቡና ከካፍ ኮንፌዴሬሽን ካፕ ውድድር ውጭ ሆነ። የ2016 የኢትዮጵያ ዋንጫ አሸናፊ ኢትዮጵያ ቡና በካፍ ኮንፌዴሬሽን ካፕ ከኬንያ ፖሊስ ጋር በደርሶ መልስ ባደረገው ጨዋታ 1-0 ተሸንፎ ከውድድሩ ውጭ ሆኗል። ኢትዮጵያ ቡና በኬንያ ባደረገው የመጀመሪያ ጨዋታ ያለግብ አጠናቆ እንደነበር ይታወሳል። ትናንትና በአበበ ቢቂላ በተደረገው ጨዋታ 1-0 በሆነ ውጤት በመሸነፉ ከዚህ ውድድር ውጭ መሆኑን አረጋግጧል። ትናንት በተደረገው የእንግሊዝ ፕሪምየር ሊግ ጨዋታዎች ሊቨርፑል በሜዳው ብሬንትፎርድን 2-0 ሲያሸንፍ፣ ቼልሲ ወልቭስን 6-2 በሆነ ሰፊ ውጤት ማሸነፍ ችሏል። በሌላ ጨዋታ በርንማውዝ ከኒውካስትል ዩናይትድ ጋር ያደረገው ጨዋታ 1 እኩል ተጠናቋል። ዛሬ በሚደረገው የጣሊያን ሴሪያ ጨዋታዎች ምሽት 1 ሰዓት ከ30 ላይ ካግሊያሪ ከኮሞ እንዲሁም ምሽት 3 ሰዓት ከ45 ላይ ቬሮና ከጁቬንቱስ ጋር የሚጫወቱ ሲሆን፣ በስፔን ላሊጋ በሚደረግ የሁለተኛ ሳምንት የመጨረሻ ጨዋታ ምሽት 4 ሰዓት ከ30 ላይ ቪያሪያል ከሴልታ ቪጎ ጋር ይጫወታሉ። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ሁለተኛ ግብ ጠባቂያቸው አንድሬ ሉኒን በሪያል ማድሪድ ቤት እንደሚቆይና ክለቡ እንደማይለቅ ማረጋገጫ ሰጥተዋል። ግብ ጠባቂው በዝውውር መስኮቱ ላይ ከተለያዩ ክለቦች ጋር ስሙ ሲያያዝ እንደነበር ይታወሳል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።